ራቅ ባለ መንደር ላይ አንድ አሮጊት ነበረች። ይህች አሮጊት እድሜዋ ገፋ ያለ ሲሆን የመንደሩ ሰው ሁሉ ይጠረጥራትና ይጠላት ነበር። ጥላቻቸውና እሷን ማግለሏ ሲበረታባት የመንደራቸው ፈራጅ ጋር ሄዳ አቤቱታዋን አቀረበች። ዳኛ ሆይ፣ እኔ እንደምታየኝ ምስኪን አሮጊት ነኝ፣ አቅምም የለኝም። ሰዎች እኔን አገለሉኝ፣ ምን አድርጊያቸው እንደሆነ አላውቅም። ባገኙኝ ቁጥር ሁሉ ሊመቱኝና ሊያንቋሽሹኝ ይፈልጋሉ። እባክህ ሰዎች ከዚህ ተግባራቸው እንዲቆጠቡ አድርግልኝ። ይህንንም የሰማው ዳኛ በጣም ተቆጣ። ወዲያውን ወደ መንደሩ ወጣና ድምፁን ከፍ አድርጎ እንዲህ አለ። ከዚህ በኋላ እቺን አሮጊት የሚናገራት ሰው ካለ ጥሉ ከኔ ጋር ነው የሚሆነው፣ አንድ ሰው እንዳይናገራት ብሎ ጥሏቸው ሄደ። ከተወሰኑ ቀናት በኋላም ያቺ አሮጊት እንደገና ወደ ዳኛው ጋር ሄደች። በሩ ላይ ያሉትን ዘበኞችም ወደ ውስጥ እንዲያስገቧት ፍቃድን ጠየቀች። ወደ ውስጥም ከገባች በኋላ ዳኛውም ረዳሽ ነገር አለ እንዴ ብሎ ጠየቃት። አሮጊቷም አይ ምንም የምትረዳኝ ነገር የለም፣ እኔ እንኳን ላመሰግንህ ነው የመጣሁት፣ ላደረክልኝ ውለታ ስጦታን ልሰጥህ እፈልጋለሁ አለችው። መሪውም ይህንን ሲሰማ ፈገግ አለና እኔ እኮ ግዴታዬን የተወጣሁት፣ ግዴታዬን ስለተወጣሁ ደግሞ ስጦታ አያስፈልገኝም አላት። ነገር ግን አሮጊቷ ችክ ብላ እባክህ ደስ እንዲለኝ ተቀበለኝ አለችው። መሪውም ይህች ምስኪን አሮጊት ምን ልትሰጠኝ አስባ ነው ብሎ እሺ ተቀብያለሁ፣ ስጦታው ምንድን ነው ብሎ ጠየቃት። አሮጊቷም አንድ አሳን አወጣችና ለመሪው ሰጠችው። ይህንን አሳ ብቻህን ብላው፣ ስትበላው ጥበበኛ ትሆናለህ። ነገር ግን አስተውል፣ ካንተ ውጪ ማንም መብላት የለበትም፣ አሊያ ካንተ ውጪ ሌላ ሰው ከበላው ትጸጸታለህ አለችው። መሪውም ይህንን ሲሰማ በጣም ተገረመ። ይሄ አሳ ምን አይነት ቢሆን ነው ይህች አሮጊት እንደዚህ አስጠንቅቃ የምትናገረኝ አለው። ለአሮጊቷም እንዳልሽኝ አደርጋለሁ አላት። አሮጊቷም አመስግናው ወጣች። ነገር ግን አሁንም አስጠንቅቃው ነበር የወጣችው። መሪውም ወደ አሳው አትኩሮ ይመለከት ጀመር። ምናልባት አሮጊቷ ያለችው እውነት ሊሆን ይችላል አለ። በዛ ቤተ መንግስት ውስጥ ዘይድ የተባለ ሰራተኛ ነበር። በሱ ጋርም እያለፈ ሳለ መሪው ጠራውና እንዲህ አለው፣ ይህንን አሳ ራስህ ጠብሰህ አምጣልኝ፣ ባንተ እተማመናለሁ። ነገር ግን አስተውል፣ ከዚህ አሳ ምንም ነገር መብላት የለብህም። አሊያ ከዚህ አሳ አንድ ነገር ከጎደለ አንገትህን እዚሁ ነው ምቀላው አለው። ዘይድም የመሪውን ትዕዛዝ ተቀብሎ ወደ ማዕድ ቤት ገባ። ለምንድን ነው መሪው እንዳልበላው የከለከለኝ እያለ እያሰበ ነበር። አሳውንም ማጸዳዳት ጀመረ። አጸዳድቶና አስተካክሎ ከጨረሰ በኋላ ዘይት አድርጎ ይጠብሰው ጀመር። ነገር ግን ሽታው በጣም ያውዳል። ዘይድም አላስቻለውም። ከዛ አሳ አንስቶ ትንሽ በላ። የአሳው ጣዕም በጣም ግሩምና ለየት ያለ ነበር። ትንሽ እንደቆየም የሆነን ድምፅ ሰማ። የዚህ አሳ ሽታ እንዴት ደስ ይላል! ይህንን ሰራተኛ እናዘናጋውና ከአሳው እንብላ የሚል ነበር። ድምፁን ወደ ሰማበት አቅጣጫም ዘወር እያለ ሲመለከት አንድ ድመትን ተመለከተ። እሷ እንደሆነችም አወቀ። ንጉሱ ይህንን አሳ እንዳትበላ ብሎ የከለከለበትን ምክንያት አወቀ። ምክንያቱም ይህንን አሳ በመብላቱ ነበር የድመቷን ቋንቋ ማወቅ የቻለው። ንጉሱ እሱ እንደበላ ካወቀ እንደማይምረው አውቋል። ስለዚህ እሱ የበላበትን ቦታ በሌላ ነገር መሸፈን ነበረበት። ወዲያውኑ ዱቄትን አነሳና በበላበት ቦታ ላይ ያርከፈክፈው ጀመር። ከዛም ከዱቄቱ ጋርም አድርጎ አሳውን እንደገና ጠበሰው። ሽታው በጣም ግሩምና በጣም የሚያውድ ነበር። ቶሎ ብሎ ዘይድ ያንን አሳ ለንጉሱ አቀረበለት። ንጉሱም የአሳው ጣዕምና ሽታው አስገርሞት እስኪጠግብ ድረስ በላው። በልቶ ከጨረሰም በኋላ ለዘይድ ሁለት ፈረስን አዘጋጅ፣ ወደ ጫካ እንወጣለን አለው። ከዛም መሪውና ዘይድ በፈረሳቸው ላይ ሆነው በጫካው ላይ እየተዘዋወሩ መሄድ ጀመሩ። ትንሽ ከተጓዙ በኋላም ሁለቱ ፈረሶች እርስ በእርስ ማውራት ጀመሩ። የመጀመሪያው ፈረስ ወደዚህ ጫካ ሳልወጣ ብዙ ቆይቼ ነበር፣ ስለወጣሁ በጣም ደስ ብሎኛል አለ። አንደኛውም ፈረስ የንጉሱ ትዕዛዝ ስለሆነ እንጂ እኔ ወደዚህ ጫካ መግባቱን ብዙ አልወደውም፣ ምክንያቱም ጫካው አስፈሪ ነው አለ። መሪውንም የተሸከመው ፈረስ አንተ ምን አለብህ፣ እኔ የተሸከምኩት እኮ ትልቅ ድልብ ነው፣ መሪው እኮ በጣም ግዙፍ ነው አለ። ዘይድም ይህንን ሲሰማ ሳያስበው ከልቡ ሳቀ። መሪውም የፈረሶቹን ንግግር እየሰማ ነበር። ወዲያውኑ ዘይድ ሲስቅ ከዛ አሳ እንደበላ አወቀ። ምንድነው የሚያስቅህ? የከለከልኩህን ነገርማ ሳተገብር አይቀርም አለው።
ዘይድም በድንጋጤ አይ የሆነ ነገር ትዝ ብሎኝ እንጂ ሌላ ነገር አድርጌ አይደለም አለው። መሪው ግን በውስጡ ዘይድ እየዋሸኝ ነው፣ ምናልባት ከዛ አሳ በልቶ ሊሆን ይችላል አለ። ድጋሚ ይህን ሰው ፈትነዋለሁ ብሎም አስቦ መንገዳቸውን ቀጠሉ። ወደ ቤተ መንግስትም በተመለሱ ጊዜ መሪው ለዘይድ ምግብን አዘጋጅ፣ ካዘጋጀህም በኋላ ውሃን ይዘህ ከአጠገቤ ቁም አለው። ዘይድም መሪው ባለው መሰረት ውሃን ይዞ ካጠገቡ ቆመ። በዚህም ሁኔታ ላይ ሳሉ ሁለት ወፎች ከመስኮት በኩል ሆነው ሲያወሩ ይሰማሉ። አንዱም ወፍ በአፍህ የያዝከው ጸጉር እኮ ወርቃማ ጸጉር ያላት የንጉስ ልጅን ነው የያዝከው አለው። ከጓደኛውም ወፍ በአፉ ላይ የያዘውን ጸጉር ሊቀበለው ይታገለው ጀመር። በዚህም ሁኔታ ላይ ሳሉ ሳያስቡት አንድ የጸጉር ዘለላ መሬት ላይ ይወድቃል። ዘይድም ይህንን ሲመለከት የያዘውን ውሃ ሳያስበው መሬት ላይ ለቀቀው። መሪውም ይህንን ሲመለከት እየጮኸ አሁን አግኝቼሃለሁ፣ አሁን ልትዋሸኝ አትችልም። ከዛ የአሳ ስጋ እንደበላህ አውቄያለሁ፣ ልትዋሸኝ እንዳትሞክር አለው። ዘይድም መሪው እንዳወቀበት ስላወቀ መሬት ላይ ተንበርክኮ እባክህ ይቅርታ አድርግልኝ። ነገር ግን መሪው እዚሁ ነው ምገልህ ብሎ ሰይፉን ለመምዘዝ ጎንበስ ሲል ወዲያውኑ ያንን ጸጉር መሬት ላይ ተመለከተው። አንስቶ ሲያየውም በጣም የሚያምርና ውብ ነበር። ወደ ዘይድም እየተመለከተ ይቅርታ እንዳደርግልህ ከፈለክ የዚህን ጸጉር ባለቤት የሆነችዋን ሴት ይዘህልኝ ትመጣለህ። ከየትም ፈልገህ ይዘሃት እንድትመጣ ፈልጋለሁ። አሊያ ግን በያዝኩት ሰይፍ ነው ምገልህ አለው። ዘይድም አማራጭ ስላልነበረው በመሪው ሐሳብ ተስማምቶ ስንቁን አዘጋጅቶ ፈረሱ ላይ ከጫነ በኋላ የዛን ጸጉር ባለቤት የሆነችዋን ሴት ሊፈልግ መንገዱን ጀመረ። ወዴትና የት ብሎ እንደሚፈልግ አያውቅም። ነገር ግን የንጉሱ ትዕዛዝ ብቻ ስለሆነበት ነበር ያንን መንደር ለቆ የወጣው። ከበረሃ በረሃን እያቆራረጠ ብዙ ተጓዘ። ዘይድ መቼም እንደማያገኛት ተስፋን ቆርጦ ነበር። በሌሊትም እየተጓዘ ሳለ በድንገት አዳኞች ትተው የሄዱትን የተቀጣጠለ እሳት ይመለከታል። ንፋስ ስለነበር ያ እሳት ተሻግሮ ወደ አንድ ዛፍ ሄዶ ነበር። ቀረብ ብሎ ሲመለከትም ከዛ ዛፍ ስር የጩኸት ድምፅን ሰማ። ድምፁንም ወደ ሰማበት አቅጣጫ ጠጋ አለ። ጎንበስ ብሎ ሲመለከትም ጉንዳኖች ነበሩ። የሚኖሩበት ቦታ ስለተቃጠለ ዕቃዎቻቸውን ይዘው ያንን ቦታ ለቀው እየሄዱ ነበር። ዘይድም ይህንን ሲመለከት ወደ እነሱ ጠጋ አለና የሚቀጣጠለውን ቅርንጫፍ ቆርጦ ከዛ ቦታ ላይ አወጣውና አርቆ ወረወረው። እሳቱንም አጠፋው። ጉንዳኖቹም የሚኖሩበት ቦታ ከእሳት ስለተረፈ በጣም ደስ አላቸው። ወደሚኖሩበትም ቦታ መመለስ ጀመሩ። ዘይድም ጉዞውን ጀመረ። ትንሽ ከተጓዘ በኋላም አንድ ባህር ጋር ደረሰ። በዛ ባህር ላይ ሰዎችን የሚያሻግሩ መርከበኞች ነበሩ። ወደ እነሱ ጋርም ጠጋ አለ። ሰዎቹም እንዴት በዚህ ሌሊት ወደዚህ ልትመጣ ቻልክ ብለው ጠየቁት። ዘይድም ታሪኩን ሙሉ ነገራቸው። እኔ የወርቃማ ፀጉር ባለቤት የሆነችዋን ሴት ፈልጌ ነው የመጣሁት አላቸው። መርከበኞቹም የዛ ሴት መኖሪያዋን እናውቃለን፣ መንገዱንም እናሳይሃለን፣ ከኛ ጋር ተሳፈር አሉት። ዘይድም በደስታ መርከቡ ላይ ያለምንም ጥርጥር ተሳፈረ። ወደ መሃልም በደረሱ ጊዜ ወዲያውኑ ዘይድን ይመቱት ጀመር። ንብረቱንም ተቀብለው ወንዝ ላይ ወረወሩት። ዘይድንም እዛው ከዱት። በድንገትም በዛ ወንዝ ላይ ትንሽዬ ጣውላ ነበረች። ጣውላዋን እንደምንም ይዞ ወደ አንድ ባህር ዳርቻ ላይ ደረሰ። ውሃ ላይ ከመስመጥ በመዳኑ በጣም አስገርሞት ነበር። የሚያውቀው ሰው የለም። የያዘው ስንቅና ሙሉ ንብረቱ ተዘርፏል። ለመሪው ትዕዛዝ ብሎ ይህ ሁሉ ጭንቅና ችግር ውስጥ በመግባቱ በጣም አዘነ። አሁን የሚያውቀው ሰው የለም። ሞቱን መጠባበቅ ብቻ ሆነበት። እዛው ተቀምጦም ሳለ በድንገት ከሰማይ ላይ ሁለት ንስሮች ሲጣሉ ይመለከታቸዋል። አንደኛውም ንስር መሬት ላይ ተዘርሮ ወደቀ። ዘይድም ወደ እሱ ጋር ጠጋ አለ። ንስሩ በጣም ተጎድቶ ነበር። ንስሩም ዘይድን ሲመለከት እባክህ ወደ ጫካው ላይ ገብተህ። ዘይድም የንስሩን ንግግር ሲሰማ ወዲያውኑ ወደዛ ጫካ ላይ እየሮጠ መሄድ ጀመረ። ጫካው ላይም ትንሽ ከተዘዋወረ በኋላ ንስሩ በነገረው መሰረት መሬት ላይ የበቀሉና የሚያማምሩ ቅጠሎችን ተመለከተ። ከዛ ቅጠል ላይም ብዙ ከለቀመ በኋላ ወደዛ ንስር ጋር ይዞት ሄደ። ንስሩም አፉ ላይ እንዲያደርግለት ጠየቀው። ከዛም ዘይድ ያንን የያዘውን ቅጠል አፉ ላይ ያደርግለት ጀመር። ከትንሽ ቆይታ በኋላም ንስሩ ተሻለውና ሙሉ ለሙሉ መነሳት ችሎ መሬት ላይ ቆመ። ዘይድም ያየው ነገር አስገረመው።
ንስሩም በደስታ ዘይድን አመሰገነውና ለምንድነው ግን ወደዚህ የመጣኸው ብሎ ጠየቀው። ዘይድም ታሪኩን ሙሉ ለዛ ንስር ይነግረው ጀመር። ያ ሁሉ ተራራዎችንና ጫካዎችን አቋርጦ ባህር ላይ ሲደርስ ሰዎች ከድተው ባህር ላይ እንደጣሉት፣ ንብረቱን ሙሉ እንደዘረፉትና ምንም ነገር እንደሌለው ለንስሩ ነገረው። ንስሩም አይዞህ ችግር የለውም፣ ነገር ግን እነዛ መርከበኞቹ እንደነገሩ የንጉሱ ልጅ የምትገኘው እዚህ አይደለም፣ ከአንድ ግዙፍ ተራራ ላይ ባለ ቤተ መንግስት ላይ ነው የሚገኙት። ወደዛ ተራራ ለመሄድ ብዙ ጫካዎችን ማቋረጥ ይጠበቅብሃል። ጫካዎቹ ደግሞ ቀላል እንዳይመስሉ፣ እዛ የገባ ሰው አንዱም አይተርፍም አለው። ዘይድም ታዲያ ሌላ ምን አማራጭ አለኝ ብሎ ንስሩን ጠየቀው። ንስሩም እኔ ሌላ መንገድን አሳይሃለሁ፣ ማንም ሰው የማያውቀው ሌላ መንገድ አለ፣ እሱን አሳይሃለሁ አለው። ዘይድም ንስሩ ሊረዳው በመዘጋጀቱ በጣም ደስ አለው። ወዲያውኑ ወደዛ ጫካ ላይ ገብቶ ንስሩን ያሻለውን ቅጠሎች ይለቅማቸው ጀመር። ብዙ ከለቀመና ከያዘ በኋላ ንስሩን ተከትሎ መሄድ ጀመረ። ንስሩ መንገድን እያቆራረጠ የወርቃማው ፀጉር ባለቤት ወደምትገኝበት መንደር ይዞት ይሄድ ጀመር። ከንስሩ ጋርም ብዙ ከተጓዙ በኋላ አንድ ቦታ ላይ ደረሱ። ንስሩም እኔ እስከዚህ ከሸኘሁህ ይበቃል፣ እዚህ ጋራ ላይ ስትወጣ ያንን ቤተ መንግስት ታገኘዋለህ አለው። ዘይድም ንስሩን አመስግኖ ያንን ጋራ ይወጣው ጀመር። ንስሩ በነገረው መሰረት በዛ ጋራ ላይ ትልቅ መንደር ነበር። ዘይድም ያ መንደር ላይ ገባ። መንገድ ላይ የሚያገኘውን ሰው የወርቃማው ፀጉር ባለቤት የት ነው የምትገኘው ብሎ ጠየቀ። ሰዎችም ልጅቷ የምትኖርበትን ቤተ መንግስት አመላከቱት። ዘይድም ወደዛ ቤተ መንግስት ገባና ንጉሱን አገኘው። ለንጉሱም የመንደሩ መሪ ልጅቷን ማጨት እንደሚፈልግና ብዙ ስጦታን ሰጥቶ የላከው ቢሆንም መንገድ ላይ እንደተዘረፈ ይነግረዋል። ንጉሱም ለዘይድ ይህ ችግር የለውም፣ ዋና አንተ መትረፍህ ነው። ነገር ግን እንዴት ወደዚህ ቦታ ላይ ልትደርስ ቻልክ? ልጅቷን ብለው የመጡ ሰዎች እኮ አንዳቸውም አልተረፉም፣ በዛ ጫካ ላይ ገብተው እንደጠፉ ነው አለው። ከዛም ንጉሱ ለዘይድ ልጄን ካንተ ጋር እንድልካትና መሪህ እንዲያገባት ከፈለክ አንድ መስፈርት አለኝ። ወደዚህ ጫካ ላይ ትገባና 100 የከበሩ ድንጋዮችን ለቅመህ ታመጣልኛለህ አለው። ዘይድም ንጉሱ ያዘዘውን ነገር በጥሞና ከሰማ በኋላ ያንን ቤተ መንግስት ለቆ ወደዛ ጫካ መሄድ ጀመረ። እንዴት እነዛ የከበሩ ድንጋዮችን ለቅሞ እንደሚያመጣ አያውቅም። ትዕዛዝ ስለሆነበት ወደዛ ጫካ ገባ። ጫካው ላይም እየተሽከረከረ ንጉሱ የነገረውን የከበሩ ድንጋዮች መፈለግ ጀመረ። እስኪመሽም ፈለገ፣ ነገር ግን አንድም ማግኘት አልቻለም። ተስፋ ቆርጦም እየተመለሰ ሳለ በድንገት ከመሬት ስር ድምፅን ይሰማል። ይሄ ወጣት እኮ ያኔ መኖሪያችንን ከእሳት ያዳነልን ሰው ነው፣ ምንረዳው ነገር ካለ እንጠይቀው ሲሉ ይሰማል። እነዛ ጉንዳኖች ነበሩ። የጉንዳኖቹም አለቃ ምንረዳህ ነገር አለ እንዴ ብላ ጠየቀችው። ዘይድም ንጉሱ ከዚህ ጫካ 100 የከበሩ ድንጋዮችን ይዞ እንዲመጣ እንዳዘዘው ነገራቸው። ጉንዳኖቹም ችግር የለውም አንተ አትጨነቅ፣ እዚሁ ሆነህ ጠብቀን፣ እኛ ይህንን እንሰራልሃለን። አንተ ለኛ ያደረክልን ውለታ በጣም ከባድ ነው አለችው። ከዛም ጉንዳኖቹን ከየቦታው እንዲሰበሰቡ ትጠራቸው ጀመር። የከበሩ 100 ድንጋዮችንም ፈልገው እዚህ ጋር ይዘው እንዲመጡ አዘዘቻቸው። ጉንዳኖቹን በተነገራቸው መሰረት ይዘው ይመጡ ጀመር። 100 የከበሩ ድንጋዮችንም በአንድ ገመድ አያይዘው ለዘይድ ሰጡት። ዘይድም ያየውን ነገር ማመን አቃተው። ጉንዳኖቹንም አመስግኖ ወደ ቤተ መንግስቱ ተመለሰ። ለንጉሱም ሰጠው። ንጉሱም ዘይድን ባዘዘው መሰረት ሰርቶለት ስለመጣ ያየውን ነገር ማመን አቃተው። እንዳንተ የመንደሩ ሰዎች እንኳን ሞክረው አልተሳካላቸውም ነበር። አንተ እድለኛ ሰው ነህ። ይህንን ባታደርግ ኖሮ ልጄን ባልሰጠሁክ ነበር። ከዛም ንጉሱ ትልቅ የእራት ፕሮግራም እንዲዘጋጅ አደረገና ብዙ ሰዎች እንዲሰባሰቡ ጠራቸው። የእራቱ ፕሮግራም ላይም ሁሉም ሰዎች ተጋብዘው እየተደሰቱ ሳለ በድንገት ያቺ የወርቃማው ፀጉር ባለቤት የሆነችዋ ሴት ወደ ቤተ መንግስቱ ገባች። ከአባቷ ጎን ሄዳም ተቀመጠች። ዘይድ ሲመለከታት በጣም ውብና ቆንጅዬ ነበረች። አባቷም ይህ የምትመለከችው ወጣት አንቺን ፈልጎ ከሩቅ ቦታን የመጣው፣ የተሰጠውን መስፈርት በሚገባ አሟልቷል። የተሰጠውን ስራ ምንም ሳያዛንፍ ስለሰራ በፈለገውና ባሰበው መሰረት አንቺን ይዞ ወደ መንደሩ ይመለሳል አለ። ልጅቷና የተሰባሰቡ ሰዎችም ይህንን ሲሰሙ በደስታ ማጨብጨብ ጀመሩ። ልጅቷም በጣም ደስተኛ ሆና ነበር። ምክንያቱም ብዙ ሰዎች እሷን ለማግኘት መጥተው ሳይሳካላቸው ሲቀር ታዝንና ትከፋ ነበር። በስተመጨረሻም ዘይድ መስፈርቱን ሙሉ ስላሟላ በጣም ተደስታ ነበር። የእራቱ ፕሮግራምም ካለቀ በኋላ ቀን ላይ ብዙ ንብረትና ስንቅ ከተዘጋጀላቸው በኋላ ዘይድ በፈረስ ልጅቷን ይዞ መሄድ ጀመረ። በመንገድ ላይም እየሄዱ ዘይድ ወደዚህ ለመምጣት ምን ያህል መስዋዕትን እንደከፈለና መሪው እሷን ማግባት እንደሚፈልግ ሙሉ ታሪኩን ነገራት። ልጅቷ ግን ይህንን በመስማቷ ደስተኛ አልነበረችም። ምክንያቱም የሚያገባት ዘይድ መስሏት ነበር። እኔ አንተ የምትለውን መሪ ማግባት አልፈልግም፣ እኔ እኮ አንተ የምታገባኝ መስሎኝ ነበር ደስ ያለኝ አለችው። ዘይድም ከመሪው ትዕዛዝ መውጣት እንደማይችልና ትዕዛዙን ከተቃረነ እዛው እንደሚገለው እያዘነ ነገራት። ትንሽ ከተጓዙም በኋላ ወደ ቤተ መንግስቱ ደረሱ። መሪው ልጅቷን ሲመለከታት ከጠበቃት በላይ በጣም ውብ ነበረች። ነገር ግን ልጅቷ እሱ ጋር ከገባች ጀምሮ ፈገግ ብላ አታውቅም። ሁሌ እንዳለቀሰች ነው። የተሰጣት ክፍል ገብታ አምርራ ታለቅሳለች። ዘይድንም ጠራውና እንዲህ አለው፣ ወደ ብርቱካኑ ማሳ ገብተህ የተወሰኑ ብርቱካኖችን ለቅመህ አምጣልኝ አለውና ወደ ማሳው እንዲገባ አደረገ። ዘይድም የመሪውን ትዕዛዝ ተቀብሎ ወደ ማሳው ገባ። ወዲያውኑ መሪው አንድ ወታደርን ጠራና ዘይድን እዛው ግደለው ብሎ አዘዘው። ዘይድም ብርቱካኑን እየለቀመ ሳለ ያ የታዘዘው መሪ ከጀርባው ሆኖ ዘይድን በያዘው ሰይፍ መታው። ዘይድም መሬት ላይ ተዘርሮ ወደቀ። የወርቃማው ፀጉር ባለቤትም በመስኮት ሆና ይህንን እየተመለከተች ነበር። ዘይድ መሬት ላይ ተዘርሮ ስትመለከተው እየሮጠች ወደሱ ጋር ሄደች። በመንገዳቸውም ላይ ስለዛ ቅጠል ነግሯት ስለነበር ወዲያውኑ ያንን ቅጠል ከኪሱ አውጥታ አፉ ላይ ታንጠባጥብለት ጀመር። ከትንሽ ቆይታ በኋላም ዘይድ መንቃት ቻለ። ይህንን ስትመለከት በጣም ደስ አላትና አቀፈችው። ለዘይድም ያ የተረገመ መሪ ሳይመጣ ይህንን መንደር ለቀን እንውጣ አለችው። ዘይድም በሐሳቧ ተስማምቶ እሷን ይዞ እየወጣ ሳለ በድንገት በር ላይ ያንን መሪ ያገኘዋል። መሪውም ሙሉ ለሙሉ ዘይድ ተሽሎት ሲመለከት በር ላይ አስቆማቸውና ያደረግሽውን ነገር አይቻለሁ፣ ያንን አስማተኛ ቅጠል ስጪኝ፣ አሊያ እዚሁ እንድትገደይ ነው ማደርገው አላት። ልጅቷም ያ ቅጠል አይሰራም፣ ሙሉ ለሙሉ ለዘይድ ጨምቄ ሰጥቼዋለሁ አለችው። መሪውም እየዋሸሽኝ ነው አለና ቅጠሉን ከእጇ ላይ ነጠቃት። ወደ አንዱ ወታደርም ዞረና በያዝከው ሰይፍ ምታኝ፣ ከዛ ያንን ቅጠል አፌ ላይ ታደርግልኛለህ አለው። ወታደሩም ያ ሞኝ መሪ ባዘዘው መሰረት መሪውን በያዘው ሰይፍ መታው። መሪውም መሬት ላይ ተዘርሮ ወደቀ። ቅጠሉንም እየጨመቀ ለመጠቀም ቢሞክር ምንም አይነት ነገር አልወጣም አለው። ልጅቷ እንደነገረችው ሙሉ ለሙሉ አልቆ ነበር። ብዙ ታገለ፣ ነገር ግን ስለቆየ ያ ሞኝ መሪ ሕይወቱ አለፈ። በዙሪያው የነበሩ ወታደሮችም ይህንን ሲመለከቱ ዘይድን የገደለው ብለው በማሰብ እሱን ሊገሉት ወደ እሱ መሮጥ ጀመሩ። ወዲያውኑ ያቺ አዛውንት እየሮጠች መጣችና ዘይድ ምንም አላደረገም፣ እሱን ተዉት። ዘይድ እኮ የመሪው ታናሽ ወንድም ነው። አባቱ በሞተ ጊዜ ዘይድ ትንሽ ስለነበር ጉዳዩን ከሰዎች ደብቆ ራሱ ጋር አገልጋይ አድርጎ ያኖረው ነበር። አሁን ያ መሪ ስለሞተ በሱ ቦታ ታናሽ ወንድሙ ዘይድ ነው ተክቶ የሚያስተዳድረው አለች። በዙሪያው የነበሩ ሰዎችና ወታደሮቹም ይህንን ሲሰሙ በደስታ ለዘይድ እጃቸውን ከፍ አድርገው መጮህ ጀመሩ። ዘይድም ከብዙ ልፋትና ድካም በኋላ የትልቁ ቤተ መንግስት መሪ መሆኑና ልጅቷን የራሱ በማድረጉ በጣም ደስ አለው። የዛሬው ታሪካችን ይህንን ይመስላል። በሌላ ታሪክ እስከምንገናኝ ድረስ subscribe፣ like፣ share ማድረጋችሁን እንዳትረሱ።